ሰው ሆይ፣ ሀብትህ ሲበዛ ገንዘብህ ሲትረፈረፍ ፍራ፣ ፈጣሪህንም የሰጠኸኝን ለበጎ ሥራ አውለው ዘንድ እርዳኝ በል። ጤናማና ጉልበተኛ በሆንክም ጊዜ ፍራ። ጌታዬ ሆይ፣ በጤንነትና በጠንካራነት ዘመኔ ጤና ላጡ ጉልበት ለከዳቸው አስታማሚ ደጋፊ እሆን ዘንድ አግዘኝ በል። ባጣ በነጣ በቸገረ ጊዜማ ሳትወድ በግድህ አምላክህን ታስባለህ። ከመከራ አውጣኝ ብለህ በጸሎትህ ፈጣሪህን ማንሳትህ አይቀርም። እንዲህ የሚሉት በመርካቶ በጣውላ ንግድ ሥራ ላይ ያሉት ባለሀብቱ መንሱር አሊ ናቸው። እኒህ በጎ አድራጊ ሰው በኢትዮጵያ የልብ ህሙማን መርጃ ማዕከል ሲመሰረት አንድ ብር ለአንድ ልብ ሲባል በራሳቸው ተነሳሽነት ትኬት እየገዙ ላልገዙ በመሸጥ የልብ ህሙማንን ለመርዳት ይተጉ እንደነበር ያስታውሳሉ። ከስራቸው ጎን ይህንን ድርጊት እየከወኑ ሳሉ ወንድ ልጅ ወለዱ። ልጁም 5 ዓመት እንደሞላው በልብ ህመም ሕይወቱ ማለፉ ፈጣሪ ለልብ ህሙማን መጨነቄን አይቶ የሰጠኝ ልጅ በልብ ህመም የሞተው የታማሚ ሕፃናትን አሳዛኝ ሕይወት ሊያሳየኝ ነው ለካ በማለት የበጎነት ስራቸውን እንዳጠናከሩ ይናገራሉ። እኒህ ሰው አሁን በቤት አውቶሞቢላቸው የልብ ህሙማንንና ቤተሰቦቻቸውን ያለምንም ክፍያ ከቤት ወደ ሆስፒታል ከሆስፒታልም ወደ ቤት በማመላለስ ትራንስፖርት ቸግሯቸው በፀሐይ በዝናብ በየአስፓልቱ ዳር የቆሙ ሰዎችንም በነጻ በማሳፈር እግረ መንገዳቸውን እባካችሁ የልብ ህሙማንን ጎብኟቸው፣ የቻላችሁትን ድጋፍ አድርጉላቸው የሚሉ ናቸው። በእንዲህ ያለው የሰብአዊነት ተግባር ከ4 ዓመታት በላይ እንዳስቆጠሩ ይናገራሉ። ሜክሲኮ አካባቢ መንገደኞችን እያሳፈሩ በጥቁር አንበሳ የሚገኙ የልብ ህሙማንና ቤተሰቦቻቸውንም ትራንስፖርት ካስፈለጋቸው ልጠይቅ ብለው ለመጓዝ ሲሰናዱ አገኘኋቸው። እናም በመግቢያ እንዳልኳችሁ ዛሬ ባለሀብት ሆነው ጥሩ ኑሮ እየኖሩ ለደግነት ስራ ውለው እያደሩ የመንፈስ እርካታ የሚያገኙት ማግኘት ለፈተና ስለሆነ ፈተናዬን ልለፍ ብለው እንደሆነ ነገሩኝ።
ፈጣሪም በጣም መለመን ያለብህ ስታገኝ ነው። መፍራት አለብህ። አዎ፣ ለምን የገንዘቡ አመጣጥ አይታወቅም እኮ ምን እንደሚያዝብህ። የጥጋቤን ነገር አደራ ነው የሚባለው። ምን ጊዜም ስታገኝ ፍራ፣ ስታገኝ ነው መፍራት፣ ስታጣማ አታል። እውነቴን ነው የምነግርህ። ገንዘብ ስታገኝ ፈተና ነው። ሰው ገንዘብ ሲያገኝ እውቀት ያለው ይመስለዋል። በፍጹም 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 እንደ ገንዘብ አደገኛ ነገር የለም። አይምሮን ሁሉ የሚያወሳስብ። እስቲ ፍቅር እስቲ ገንዘብ የሌላቸው ሰዎች ጋር እኮ ነው ፍቅር ያለው። ቡና የሚጠጣው ሻይ የሚጠጣውን ሰው እስቲ ገንዘብ የሌለው ቦታ እኮ ነው ይኸው ጨዋታ ያለው። እውነት እናውራ እስቲ የቀበሌ ቤት ያለበት ቦታ ሂድ። ፍቅር በፍቅር እኮ ነው። በአደገኛ ሽቦ የታጠረ ቦታ ሂድ። አንድ ሰው ከግቢ ሲወጣ ታያለህ። እውነት እናውራ። በአደገኛ ውሻ ታጥሮ፣ በአደገኛ ሽቦ ታጥሮ፣ እውነት ነገር ነው የምነግርህ። ስታገኝ ፍራ። ለፈተና ይሰጣል ሀብት፣ ጤንነትም ለፈተና ይሰጣል፣ እንድትጠቀምበት ነው። በአጠቃላይ ይሄ ነገር የኔ የሚሆነው መቼ ነው? አሁን እስካለሁበት ነው። ከዛ ሌላ ወደ ሌላ ወደ ባለቤቱ ነው የሚተላለፈው። ግን በዛ መሀል መጥቀም አለብኝ።
ለልብ ህሙማን ነጻ ትራንስፖርት አገልግሎት ለመስጠት በሚጓዙ ጊዜ እግረ መንገዳቸውን በነጻ ያሳፈሯቸውን ሰዎች ስለ እኒህ መንሱር አሊ ስለተባሉ ሰው ምን ትላላችሁ ስል ጠየኳቸው።
እንዲህ ያለ ሰው እንዲበዛልን ይህን የቀልብ ትምክህታችንን አውጥቶ እንዲህ ያለውን ሰው ያብዛልን። ይኸው ነው።
በጣም ጥሩ ነገር ነው። እንደዚህ አይነት ሰው ቢኖር ማንም መንገድ ላይ የሚቆም አይኖርም። እኛ ከአንድ ሰዓት በላይ ነው የቆምነው እዚህ ጋር።
መንሱር አሊ የልብ ህሙማንንና ቤተሰቦቻቸውን በነጻ ትራንስፖርት ለመስጠት መንገደኞችንም እያሳፈሩ እባካችሁ የልብ ህሙማንን አስቧቸው ለማለት ያነሳሳቸውን ሁኔታ ይንገሯችሁ።
ይገርማል። የመጀመሪያው የልብ ማዕከል ሊቋቋም ሲል የ1 ብር ሎተሪ ገዝቼ የአንዷን ብር ለሌላ ሰው ሽጬ ሌላ ገዛ ነበር። ግን ሁልጊዜ በራሴ ሳስበው ያቺ ሎተሪ ሲሸጥ ነበር እንዴ እኔ ልጄ ልብ ከዛ በኋላ የተወለደ ልጅ እና አንዳንድ ጊዜ ምንድን ነው ላለውኝ ከዛ በኋላ ነው ልጄ የተፈጠረውና ልጄ 5 ዓመት ልጅ አረፈ እኮ እሱማ። ደግሞ የልብ ህመም ደግሞ ትልቁ ችግር ምን ሰዓት እንደሚነሳ አታውቀውም። ከእንቅልፍ ላይ ተነስተህ ሆስፒታል መሄድ አለብህ። ደግሞ ምን የሌለው ሰው አስብ ምን እንደሚሆን። ለምሳሌ ሕክምና አለ ተብሎ ማደሪያ ላይኖረው ይችላል። ማደሪያ ለምሳሌ እዛ እስከሚገባ ጠዋት ሊሆን ይችላል ቀጠሮ፣ ማደሪያ ሁሉ ላይኖረው ይችላል። የዚህን ያህል ነው ችግርተኛ ያለው ጥቁር አንበሳ። እና ግን ሰባተኛ ፎቅ አለ ከታች። ብዙ ጊዜ ወደዛ የሚገቡ ልጆች የመዳን እድላቸው ብዙም አይደለም። እዛ ሰባተኛ ይላካሉ። እዛ ትንሽ እንትን ሲል ያው ህመሙ ሲበረታ እዚህ ትከታተልና ትንሽ ጠንከር ሲል ወደዛ ነው የሚሉት። እና ከዛ ሰባተኛ ይሄ ከ cardiac ኡ ሌላ እዛ አለ የጥቁር አንበሳ ራሱ ሰባተኛ ፎቅ እዛ ክትትል የሚያደርጉ አሉ። እና እዛ ላይ ነው ብዙ ጊዜ ከ cardiac ጋር ሲያያዝ እኮ ኩላሊት አለ፣ ከባድ ነው። የልብ case ታውቁታላችሁ፣ ማብራሪያ አያስፈልገውም። ብዙ ነገሩን ያው የሚያንቀሳቀስ ስለሆነ።
እርስዎን የሚፈልጉ በጎ ስራውን አድራሻውን ቢያገኙ ይሄዱላቸዋል?
0911 22 96 74።
ባለ ሀብቱ ሀብቴም ለበጎ ምግባር መገልገያ ይሁን ያሉት እኒህ ሰው የተቸገሩ ህሙማንንና ቤተሰቦቻቸውን በገንዘብም በአልባሳትም የመደገፍ ስራ እንዳላቸውም ነግረውኛል። ሰው ለልጁ ማውረስ የሚገባው ይህንን ነው ይላሉ።
ሰው ለልጁ ጥሩ በጎ ስራ ያውርስ እና በተቻለ አቅም ለልጆቻችን በጎ ስራ እንስራ፣ መልካም እንሆን። መልካም ነገር ብቻ ነው። በፍጹም ገንዘብ እናወርሳለን ብለን ማሰብ የለበትም። ልጆችም ሰላም የሚሆኑት መልካም ስራ ስትሰራ ብቻ ነው። ሌላም ሰው ራሱ ያንተን መልካምነት እያስታወሰ ራሱ ማንም ቤተሰብህን እንደሚንከባከብልህ ማወቅ አለብህ። የእከሌ ልጅ ነው ተብለህ ነው የምትንከባ።
መንሱር አሊ ለልጁ በጎ ያወረሰ ልጁ የመልካምነቱ መታወሻ ይሆናል፣ ክፉ ያወረሰም ልጁ የክፉ ስራው መታሰቢያ ይሆናል ባይ ናቸው። አባባሉስ ሰው የዘራውን ያጭዳል አይደል? ምስጋና ለደጋጎቻችን ይሁን።